የሰው ሰራሽ አስተውሎት የሰው ልጅ እገዛውን በፈለገበት ሁሉ የሚገኝ የቴክኖሎጂ ዘርፍ ነው። የህዋ ምርምር ዘርፍ አንዱ ተጠቃሽ ነው። የህዋ ጉዞና ምርምር ብዙ ውስብስብ ሂደቶችን በውስጡ የያዘ ነው። Artificial intelligence ደግሞ ይህንን ቀላል ማድረግ ነው ስራው። በዚህም ለዘርፉ እያበረከተ ያለው አስተዋጽኦ በቀላል የሚገመት አይደለም። ከዘርፉ የሚገኙትን ግዙፍ ዳታዎች ከመተንተን አንስቶ በበርካታ ዘርፎች ላይ የሰው ሰራሽ አስተውሎት ይተገበራል። በኮምፒውተር ጨዋታዎችም artificial intelligence መግባቱ የበለጠ አዝናኝ ጨዋታዎች እንዲፈጠሩ አስችሏል። AlphaGo በ2015 የመጀመሪያው የሰው ልጅን ያሸነፈ ፕሮግራም ነው። Fear በመባል የሚጠራው ይህ የቪዲዮ ጨዋታ የ artificial intelligence ውጤት ነው። ጨዋታው በ artificial intelligence አማካኝነት የሚሰራ በመሆኑ አንዴ የሰራውን ስህተት ስለማይደግም ለማሸነፍ አዳጋች እንዲሆን አድርጎታል። በዚህም ሰዎች በጣሙን እንዲዝናኑበት አስችሏል። Artificial intelligence በባንክ አስተዳደር ስርዓት ውስጥም ገብቶ ለትርፋማነታቸው አንዱ መሳሪያ ሆኗል። የቀደመውን data በመተንተን የወደፊቱን ተጠባቂ ውጤት አስቀድሞ ይነግራቸዋል። ለምሳሌ ይህ ኖሙራ ተብሎ የሚጠራው የጃፓን የ stock ገበያ ተለዋዋጭ ዋጋን data የሚያጠናው መተግበሪያ አንዱ ነው። ከደቂቃዎች በኋላ ሊፈጠር የሚችለውን የ stock ገበያውን ዋጋ ቀድሞ በመናገር ለነጋዴዎች የተሻለ ውሳኔ ላይ መድረሻነት ያገለግላል። ባንኮች ዛሬ ላይ የደንበኞችን በአካል መገኘት ሳይፈልጉ ከማስተናገድ አንስቶ እስከ ማጭበርበር ሙከራዎችን የሚቆጣጠሩት artificial intelligence ን ተጠቅመው ነው። የማኅበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎች በማጋራቶም ምስጋናችን ከልብ ነው።